ልቤ እንዳይወላውል በዲኑ እንዲጸና በኢማን ቀጥ እንድል እንድገኝ በሱና ስራ ንግግሬ ውብ ሆኖ እንዲያምርልኝ።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ያለው አልሐምዱሊላህ። Wow፣ እነዚህ ልጆች ማንኛቸው ይመስላችኋል? ትወናውን አንደኛ የወጡት ማንኛቸው ይመስላችኋል ማለት ነው። በነገራችን ላይ እንደኔ ሁላቸውም ችለውበታል። ጎበዞች ናቸው፣ በርቱ። ያው አንዳንድ ጊዜም የሆነ የሚያስጠላ ብትጨምሩም ግን በርቱ። ምክንያቱም ኢትዮጵያ ላይ እንደዚህ ሆኖ ታልተሰራ ትወና ምናምን ያኔ ታልተጨመረበት የሚያዋጣ አይደለም መሰለኝ ማለት ነው። ነገር ግን ያው አብዝተውታል። ቢያበዙትም ስራ እስከሆነ ድረስ እንግዲህ ምንም ማድረግ አይቻልም ማለት ነው። በእርግጥ ድራማ እየሰሩብን ነው። ተመልካቹን prank እያደረጉ ነው እንጂ እነሱ ውስጣቸው ተመካክረው ነው ማለት ነው ይህን ሁሉ ነገር የሚያደርጉት። በመጀመሪያ ማለት ነው ፍቅርና አብርሽ ሲጀመር እነሱ አልተጣሉ። ከመጀመሪያው ሲጀመር አልተጣሉ። ልብ ብላችሁ አይታችሁ ከሆነ የፍቅርን ዩቲዩብ የከፈተላት አብርሽ ነው። ታረቁ ብሎ ግን ሚዲያ ላይ ያወጡት ፍቅር ብዙ ሰርታ ብዙ ታደገች በኋላ ፉአድ ጋር ሆና በምትሰራበት ሰዓት ነው እንግዲህ ሩታና ፉአድ ሆኖ አስታረቅ ምናምን እያሉ ሚዲያ ላይ ያወጡት ማለት ነው። ነገር ግን ያ ሁሉ ድራማ ነው፣ ውሸት ነው። መጀመሪያ ፍቅርና አብርሽ አልተጣሉም፣ ፍቅረኛሞችም አይደሉም ሲጀመር ማለት ነው። ግን ሌላ አይደለም ግርም ያለኝ ነገር ቢኖር ማለት ነው የትልልቆቹ ሰዎች አብሮ መግባት ያኔ ፊልም ነው እንዳይባል በመሀል ሌላ ነገር ይጨምራሉ፣ ወይም በረጅሙ ፊልም አድርጎ የተለቀቀ አይደለም። አጫጭር እያደረጉ ልክ እንደ ተከታታይ ድራማ ነው እየሰሩ ያለውት ማለት ነው። የእነዚህ አብሮሽና ፍቅር በተጣሉ ሰዓት የአብሮሽ ቤተሰቦች ሄደን ለመንን እምቢ አለች ምናምን። እንደዚሁም ደግሞ እሱ አዲስ ዩቲዩብ እንደከፈተች ደግሞ የት ነው ሽማግሌ የመጣው ምናምን፣ ያ ሁሉ ድራማ ነው ማለት ነው። ድራማ እየሰሩብን ነው። ያው ዩቲዩብ ላይ የሚያስቅ ወይም ሰውን በርካታ ሰው እይታ የሚኖረው ነገር ካልሰሩ የሚያዋጣቸው አይመስለኝም። ያኔ ታውቃላችሁ ኢትዮጵያ ላይ ሁሉ ነገር ተቀይሯል። አሁን ሰዓት ላይ ኑሮ በጣም ተወዷል። እና ደግሞ ስራቸው ዩቲዩብ ከሆነ በደንብ እንዳዋጣቸው እነሱም በደንብ መስራት ስለሚኖርባቸው ለዛ ይመስለኛል ማለት ነው። አሁን ራሱ እያደረጉ ያለው ሁሉ prank ነው። ያው ሩታም እዚህ ዳኒ ጋር በጣም እየተወነች ነው። ትወና ላይ ግን ማለት ነው ሁላቸውም ችለውበታል ትወናውን። ማሻአላ በርቶ ስራ ያው ስራ እስከሆነ ድረስ ጠንክሮ መስራት ግዴታ ነው። ትወና ሁሉም ችለውበታል ማለት ነው። አሁን ደግሞ የሩታ እህትም ተቀላቅላለች እንትን ውስጥ ትወና ውስጥ ማለት በራሷ ቻናል መታለች ማለት ነው። ድራማ ውስጥ ተቀላቅላለች ማለት ነው። እኔ ግን ያስጠላኝ ነገር ቢኖር ማለት ያው በጣም እንትን ብሏል ያኔ አስጠልቷል። በጣም ስራ ሆኖ አለ አይደለ ቀለል ያለ prank አለ እንደዚህ በጣም የሚደብር ሳይሆን ቀለል ያለ prank ብትሰሩ አሪፍ ነው፣ እንደኔ እንደኔ ማለት ነው። ሰው ያኔ ተመልካቾቻችሁም ደስተኛ ሆነው የሚያዩት በቃ ሁሉም ሰው ደስተኛ ሆኖ የሚያየው አይነት ድራማ አይነት prank ብትሰሩ አሪፍ ነው ማለት ነው። ነገር ግን እናንተ አሁን ላይ በጣም የሚያስጠላ ድራማ ነው እየሰራችሁ ያላችሁት። ያኔ አዛ በጎን አብሮሽና ፍቅር የልጅነት ፍቅራችን ምናምን እያሉ ይሉ ይዘዋል፣ ይቻቻሉብን ይዘዋል። እዚህ ጋር ደግሞ ሩታ አብርሽ ከርቶኛል ምናምን እያለች ነው። ሮሚ ስጦታ ይዞላት መጥቶ ነበረ። እርግጠኛ ነኝ ስጦታው ሲመስለኝ የእሷና የአብርሽ ፎቶ ይመስለኛል፣ እንደዛ ነገር ይመስለኛል። አብርሽ ከርቶኛል አልቀበልም ብላ እንትን እያለች ነው ማለት ነው።
መድኃኒት ጠጣች ምናምን ምናምን የተባለው ባለፈው ራሷን ስተወደቀች ውሸት፣ ሁሉ ነገር ድራማ ነው። እውነተኛ ሙስተሽፋ አይደለም ደግሞ የገባቸው ማለት ነው። ሁሉም ነገር ድራማ እየሰሩብን ነው። ሜሪና ዳኒ ታሰሩ ምናምን እየተባለ የሆነ ሰው መጥቶ ሲወስዳቸው አይታችሁ ይሆናል መቼም አብዛኞቻቸው ተከታዮቻቸው ናቸው። ያ ሁሉ ድራማ ነው፣ ፖሊስ አይደለም ያም ማለት ነው። እናም ተነቅቶባችኋል፣ ነቅተንባችኋል። ማንንም ለማታለል አትሞክሩ ማለት ነው። ያው ድራማ ነው፣ ስራ እየሰራ ነው ብላችሁ ግልጽ አድርጋችሁ ብትሰሩ ይሻላችኋል ማለት ነው። ሁሉም ሰው አውቆባችኋል። ነገር ግን ማለት ነው ደግሞ ቲክቶክ ላይ የተነሳው ጦርነት የሩታ አድናቂዎች በጣም ተናደዋል ምናምን አብሮሽን እየተሳደቡ የፍቅር አድናቂዎችን እየተሳደቡ ምናምን ኃይለኛ ጦርነት ተከፍቷል ማለት ነው። የፍቅር አድናቂዎች ደግሞ እያበሸቋቸው እያናደዷቸው ነው ማለት ነው። ነገር ግን ቅመሞችዬ እዚህ ነገር ውስጥ ባትገቡ አድንቆታችሁን ለብቻ ብትይዙ ያኔ እነሱ ሲጣሉ ለአንዱ ወግናችሁ እርስ በርሳችሁ ከምትጣሉ እነሱ ደግሞ አንድ ሲሆኑ የኔ ወድ የኔ ማር ምናምን ትላላችሁ። እዚህ ነገር ውስጥ ራሳችሁን ባታስገቡ ጥሩ ነው። ምክንያቱም እነሱ ድራማ እየሰሩ ነው፣ እናንተ ግን ዳር ቀሪ ናችሁ። እነሱ ነገ ጧት በአንድ ሆነው ፍቅር ሆነው ብቅ ይሉላችኋል ማለት ነው። ያነዚህ ምን ሊበቃችሁ ነው እናንተ እርስ በርሳችሁ ተሳድባችሁ ተሰዳድባችሁ ማለት ነው። አይ እኛ የመዳም ቅመሞች እኮ የማንገባበት የለም። በጣም ይገርማል ማለት ነው። ወይም ራሳችሁን ከዚህ ነገር ብታወጡ ይጠቅማችኋል ማለት ነው። ምክንያቱም እነሱ ድራማ እየሰሩ ነው። ተመጀመሪያው ጀምሮ የፍቅርና የአብርሽ ግንኙነት ተመጀመሪያው ጀምሮ ራሱ ድራማ ነው። ፍቅረኛሞች አይደሉም፣ ድራማ ነበር እየሰሩ የነበሩት ማለት ነው። እንደዛ ተጣለን ምናምን ብለውም እንደዛ ያደረጉት ሁሉም ነገር ድራማ ነው ማለት ነው። የቡታጅራ ዩቱበሮች ኃይል አውጥተዋል። በርቱ በስራቸው ላይ ማሻላ ጎበዞች ናቸው። ብዙ ተመልካቾች በትንሽ ጊዜ ውስጥ ብዙ ተመልካቾች ብዙ አድናቂዎች አፍርታችኋል። ማሻላ በጣም ጎበዞች ሆናችሁ ማለት ነው በመስራታችሁ። እናም በርቱ። መቼም ስራ አትስሩ ብሎ አንድ ሰው ሊከለክላቸው አይችልም። ስራቸው እስከሆነ ድረስ መስራት ይችላሉ። ነገር ግን የመዳም ቅመሞች እርስ በርሳችሁ ባትጣሉ ጥሩ ነው ማለት ነው። ምክንያቱም ነገ ጧት ታርቀሪ ናችሁ። እነሱ ነገ ጧት ታርቀው በፍቅር በአንድነት እየተያዩ ብቅ ይሉላችኋል ማለት ነው። ያነዚህ እናንተ ምን ልትሉ ነው? እኛ እንታረቅ ልትሉ ነው ወይንስ እንደተጣላችሁ ልቀሩ ነው? በሰው በፍቅር ውስጥ ባሉ ሰዎች መካከል አትግቡ ይባላል እኮ። ሀገራችንም ራሱ አሁን ባልና ሚስት ሲጣላ ለምሳሌ በባልና ሚስት መካከል አትግቡ ይባላል። ምክንያቱም ለምንድን ነው እንደዚህ የሚባለው? እነዛ ባልና ሚስቶች ነገ ጧት መልሰው ፍቅር ይሆናሉ፣ ይታረቃሉ። ያ በመሀል ገብቶ ሲያወራ የነበረው ሰው ግን ዳር ይቀራል ማለት ነው። ያኔ ወይ ተነሱ ታንደኛቸው ጎን ወክሎ ሊናገር ይችላል፣ ወይ ከሚስት ወግኖ ሊናገር ይችላል፣ ወይ ከባል ወግኖ ሊናገር ይችላል። ከባልም ወግኖ ተተናገረ ነገ ጧት እሱ ሚስቱ ጋር ሲታረቅ ዳር ጥሎት ነው የሚሄደው። ከሚስቱም ወግኖ ተሆነ እሷም ነገ ጧት ከባሏ ጋር ስትታረቅ ያው እዳር ጥላው ነው የምትሄደው ማለት ነው። እናም በተለይ ስራ በሚሰሩና በፍቅር ላይ ባሉ ሰዎች መካከል ገብታችሁ ባትጣሉ አሪፍ ነው እንደኔ ማለት ነው። ምክንያቱም ነገ ጧት ትዳር ቀሪ ናቸው። ስራ ላይ ያለ ሰውና በፍቅር ውስጥ ያለ ሰው ሄዶ ሄዶ መታረቁ የታወቀ ነው። በቃ በቃ ምን ልበላችሁ፣ ዳር ቀሪ ናቸው በጥቅሉ ማለት ነው። የአብርሽና የሩታ ባልና ሚስትነት ራሱ እኔ እያጠራጠረኝ ነው፣ ድራማ እየመሰለኝ ነው። ደግሞ እንደዛም እንዳልል አይታችኋል። የአብርሽ ቤተሰቦች ሩታ ቤተሰቦች ጋር ሄደው ሸምገልና ምናምን ሲደረግ አይታችኋል። ያ ሁላ መሸም ድራማ ይሆንም ብዬ አስባለሁ። ልጆቹን ባላምናቸው ትልልቆቹ ሰዎች ግን አምናቸዋለሁ ብዬ አስባለሁኝ ማለት
أذان العصر.
እናም ውዶችዬ ልጆቹን ባላምናቸው፣ ምክንያቱም ስራቸው እያደረጉ ያሉት ስራ ሰው እንዳያምናቸው ያደርጋል። ልጆቹን ባላምናቸውም ግን ትልልቆቹ እንደዛ ድራማ ይሰራሉ ብዬ አላስብም። ማለት ትዳር ማለት ቀልድ ነገር አይደለም። ትዳር ብሎ ማለት ቀልድ ነገር አይደለም።
መቼም ትልልቆችም ሰዎች እንደዛ ድራማ እየሰሩ ከሆነ ጉድ ነው። የአብርሽና ሩታ ሽምግልና ምናምን ተብሎ የአብርሽ ቤተሰቦች ሩታ ቤተሰቦች ጋር ሄደው እንደውም ብዙ ሆነው ነው የሄዱት። አንድ ወይም ሁለት ሶስት አይደሉም ያየናቸው በ social media ላይ ማለት ነው። ያው በ social media ነው ሁሉንም ነገር የምናውቀው። በ social media ላይ እንዳየናቸው አንድ ሁለት አይደሉም ማለት ነው። እናም አዛን ያለ መሰለኝ ቆይ እሺ ወዶችዬ ተመልሻለሁኝ። እናማ ማለት እንደዛ ሽማግሌ ተሄዶ እንደዚሁም ደግሞ በሌላ ጊዜ አብርሽን ከእናቷ ጋር አስተዋውቃለች። እዛ ሄዳ ያ ሁሉ መሸም ድራማ ይሆናል ብዬ አልጠራጠርም። ብቻ አላቅም፣ ማመንም አልችልም፣ ድራማ ነው ማለትም አልችልም። እንግዲህ ፈጣሪ ይወቀው እውነታውን ማለት ነው። ሩታ ግን ዛሬ በጣም ተናዳ ምናምን እኔ ሽጉጥ ደቅኔበት አይደለም እኔ ሽጉጥ ደቅኔበት ነው እንዴ ቤተሰቦች ጋር ሽማግሌ ልኮ ህጋዊ ሚስቱ የራሱ ያደረገኝ ምናምን እያለች በጣም እያለቀሰች ምናምን ነው። ግን ትወናውን በጣም ችለሽበታል፣ ጎበዝ ነሽ፣ ቀጥይበት በዛው ማለት ነው። ይህን ይመስላል ማለት ነው ውዶችዬ። እንደገና ደግሞ ፍቅር የተረዳሁን ነገር ቢኖር ማለት ነው ድራማ ካልሆነ እውነት ከሆነ እንደዚህ እያደረጉ ያሉት የተረዳሁት ነገር ቢኖር ምን እንደው ታውቃላችሁ? አንድ ሰው ጥሎን የሄደ ሰው ተለውጠንና ትልቅ ደረጃ ላይ ደርሰን ሲያይ ተመልሶ እንደሚመጣ ተረድቻለሁ ማለት ነው። ከፍቅርና ከአብርሽ እንትን ላይ ማለት ነው። እንደ ያንን ተረድቻለሁ። ግን እየሰሩ ያሉት ነገር ትምህርት የሚሰጥም አይደል ወይ ሰውን የሚያዝናና አይደለም። በጣም የሚደብር ነው። ሰው ከዛ አሁን ምን ይማራል? ምንድን ነው የሚማረው? ማለት አሁን እኮ እየሆነ ያለው ለምሳሌ የአብርሽ ፍቅር የአብርሽ ቅምጥ ናት ማለት ነው። ሩታ ደግሞ የዳኒ ደግሞ የሩታ ቅምጥ ነው ማለት ነው። እንደዛ ነው እኮ እየሆነ ያለው አሁን ላይ ማለት ነው። ታዲያ የሰው ልጅ ምንድን ነው የሚማረው? ምንም የሚያስተምር ነገር የሰራችሁት ነገር የለም። እንዳውም ሰዎችን ወደ መጥፎ የሚገፋፋ ነው ማለት ነው። እኔ እንጃ በትዳር ላይ እንደዚህ አይነት ይሰራል ብዬ አላቅም። እናንተ ግን ድራማ ይመስለኛል በደንብ በእርግጥ 100% ድራማ ነው ብዬ ነው የማምነው እኔ ማለት ነው። ድራማ እየሰሩ ነው። እና ቅመሞችዬ አትጣሉ፣ እርስ በርሳችሁ አትጣሉ ማለት ነው። በየቦታው በየ social media እኮ ነው ወጣችሁታል። የፈጣሪ የለ አትጣሉ። ምክንያቱም እነሱ ነገ ጧት ተያይዘው ብቅ ይሉላችኋል። ነገር ግን ያን ሰዓት እናንተ ምን ሊበቃችሁ ነው? በራሳችሁ ልትጸጸቱ ነው ወይንስ ምን ልትሉ ነው? የምትሳደቡ ሁላላችሁ በጣም በተለይ የሩታ አድናቂዎች ማለት ነው። በጣም ስትሳደቡ ምናምን ነበረ። አትሳደቡ፣ ምክንያቱም ነገ ላይ ይቅርታ ለመጠየቅ የሚከብድን ነገር ልትናገሩ ትችላላችሁ። በንዴት ላይ ምናምን ሆናችሁ መሳደብ ጥሩ አይደለም። ነገ እናንተን ሊያሳፍራችሁ ስለሚችል ቢቀርባችሁ ይሻላል ማለት ነው። መጨረሻውን ዝም ብላችሁ ብታው ነው የሚያዋጣችሁ። እነሱ ድራማ እየሰሩ ነው። እርስ በርሳችሁ ባትጣሉ ጥሩ ነው እላለሁ፣ እንደኔ እንደኔ ማለት ነው። እነሱ ስራ እስከሆነ ድረስ በቃ ስራቸውን እየሰሩ ነው። እናንተም ዝም ብላችሁ ተመልከቱ። አድናቂ ናችሁ አይደል? ከላስ ዝም ብላችሁ እያደነቃችሁ ተመልከቱ። እርስ በርሳችሁ እናንተ መጣላታችሁ ምንም ጥቅም የለውም። ብቻ ምን ልበላችሁ። ነገር ግን እዚህ ጋር ደግሞ ዳኒ ተሳክቶለታል። እንትና ጽጌ እና ማነው ስሟች ወፍራሟ ሴትዮ ስሟ የማይያዘኝ እነዚህ ሶስቱ ሆነው አብርሽና ሩታ መለያየት ነበር መጀመሪያ ምኞታቸው፣ ተሳክቶላቸዋል። Wow ጎበዞች ናቸው ማለት ነው። አሳክታችሁታል። እንደዚሁም ደግሞ እውነት በትዳር ላይ ሆነው ቢሆን እንደዚህ እያደረጉ ያሉት ሩታ ምን ታደርጋለች? እዛ አዲስ አበባ ላይ ምን ታደርጋለች? ቤተሰብ አላት። ቤተሰቦቿ ጋር ለምን አትሄድም? ይሄ ድራማ ነው፣ በቃ ድራማ ነው። ድራማ ስለሆነ ብቻ ነው ወደዛ ያልሄደችው። እዚሁ ላይ እንትን ብለው ወደ ጓደኞቿ ወደ እነ ዳኒ ጋር ሄዳ ይሄንን እየሰሩ ያሉት ማለት ነው። አለበለዛ የእውነት ባልና ሚስት ሆነው ይሄ ነገር የእውነት ሆኖ በሆነ እየተደረገ ያለው አብርሽ ፍቅር ጋር የሄደው የእውነት ቢሆን ቀጥታ ቤተሰቦቿ ጋር ትሄድ ነበር፣ ቤተሰብም ይገባበት ነበር ይሄን ነገር ማለት ነው። እነሱ ግን በጣም ድራማ እየሰሩ ነው። ጎበዞች ናቸው። ትወናውን 100% ችላችሁበታል ማለት ነው።
ውድ ቤተሰቦቼ፣ ቪዲዮ ከተመቻችሁ like በማድረግ ጀምሩት። አዲሶች subscribe በማድረግ ቤተሰብ ሁኑ። ነባሮች ደግሞ like፣ share በማድረግ አበረታቱኝ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። በጣም ነው የምወዳችሁ። በያላችሁበት አላህ ሱብሓነሁ ወተዓላ ይጠብቃችሁ። በሌላ ቪዲዮ ውስጥ የምንገናኝ ድረስ አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። መልካም ሁኑልኝ።